በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በመንፈስ ቅዱስ ይድረሳችሁ ይድረሰን። እንግዲህ በያላችሁበት ሆናችሁ ይህንን መንፈሳዊ የቴሌቪዥን አገልግሎት የምትከታተሉ ወገኖቻችን የዚህች ቤተ ክርስቲያን አባል ሆናችሁ ወይም ደግሞ በዚህች ቤተ ክርስቲያን ህብረት ውስጥ ያላችሁም የሌላችሁም በአንድም በሌላም እግዚአብሔር እድል ሰጥቷችሁ ይህንን አገልግሎት የምትከታተሉ የክርስቶስ የመድኃኒታችን ጸጋ እና ሰላም ይድረሳችሁ። እግዚአብሔር አምላካችን ይህንን አገልግሎት በጸጋውና በቸርነቱ በምሕረቱና በኃይሉ እንዲህ እንዲያ እያለ ደግሞ 11ኛ ዓመት አድርሶናል። ክብርና ምስጋና ለስሙ ይሁን። እንኳን አደረሳችሁ እንኳን አደረሰን ማለት እንፈልጋለን። እኔም በግሌ እወዳለሁና ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ምናልባት በውሉደ ብርሃን የክርስቶስ ቤተ ክርስቲያን ጥላ ስር ሆናችሁ መንፈሳዊ ሕይወታችሁን የምትመሩ ከእግዚአብሔር ጋር ከዚህም ውጭ ያላችሁ የቃለ ዓዋዲ ቴሌቪዥን አገልግሎት የቴሌቪዥን አገልግሎት የምትከታተሉ ከዚህም ውጭ ያላችሁ ነገር ግን በአጋጣሚ ይህንን አገልግሎት የምትከታተሉ የምትሰሙ ወገኖቻችን የእግዚአብሔር ሰላም ይድረሳችሁ ማለት እወዳለሁ። በዚህ ሰዓት ከእናንተ ጋር በእግዚአብሔር መንፈስ አጋዥነት የምካፈለው የእግዚአብሔር ቃል አለ። እግዚአብሔር መንፈስ ቅዱስ በልቤ ውስጥ ያስቀመጠው የጌታችን የመድኃኒታችን የኢየሱስ ክርስቶስ የመንግስቱን አዋጅ የምናውጅበት የመንግስቱን ወንጌል የምንሰብክበት ይህንን ወንጌል ተንተርሼ በአንደኛ ዮሐንስ መልእክት ምዕራፍ 1 ከቁጥር 1 ተነስቼ እስከ ቁጥር 10 ያለውን አነብና ህብረታችን በሚል ርዕስ ይህንን ክፍል እንካፈላለን ማለት ነው። እንግዲህ እኔ የማወራው ቤተ ክርስቲያናችንን ማዕከል ያደረገ ወሬ አይደለም። ማንም እንዲህ አይነት መልእክት ሊኖረው አይችልም። የእግዚአብሔር ቃል አገልግሎት የእግዚአብሔርን መንግስት የምናገለግልበት የሰው ልጆች ሁሉ ሊሰሙት የተገባ እግዚአብሔር እንዲሰሙት የፈቀደው እንዲሰሙት የሚፈልገው የመንግስትን አዋጅ የመንግስትን ቃል የእግዚአብሔር ቃል ወንጌልን ነው የምናገለግለው። ስለዚህ የታጠረ አገልግሎት እያገለገልን አይደለም። የታጠረ መልእክትም እያስተላለፍኩ አይደለም። ይህንን እንድትረዱ ያስፈልጋል። ነገር ግን እግዚአብሔር በሰጠን አገልግሎትና ዘመን ለእግዚአብሔር ምስጋና የምናቀርብበት ሌላ እድል ሰጠን ከማለት የተነሳ ነው እንኳን አደረሳችሁ የምንላችሁ። ክብርና ምስጋና ለአምላካችን ይሁን። እንግዲህ ህብረታችን በሚል ርዕስ የእግዚአብሔርን ቅዱስ ቃል እንካፈላለን። ይህ ህብረታችን ብዬ ሳወራ ምናልባት በአዲስ ኪዳን በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ በማመን ወደ እግዚአብሔር መንግስት የፈለስን በዓለም ሁሉ ያለን ሁላችንን የሚመለከት ነው። ነገር ግን ወደዚህ ህብረት ያልተቀላቀሉ የእግዚአብሔርን ልጅ ጌታችን ኢየሱስ ክርስቶስን እርሱን ብቸኛ አዳኝ አድርገው ያልተቀላቀሉ ወደዚህ መንግስትና ወደዚህ ህብረት እንድትቀርቡ እንድትመጡ በእግዚአብሔር ቃል እንጠራችኋለን። የእግዚአብሔርን ቅዱስ ቃል በማቅረብ ደግሞ የምስራችን እናደርስላችኋለን። እግዚአብሔር በልጁ በክርስቶስ ኢየሱስ በእርሱ ያመኑትን ይዞ ነው በመንግስቱ ውስጥ ለዘላለም የሚቀጥለው። በክርስቶስ ኢየሱስ ያላመኑት ከእርሱ ጋር ለዘላለም ይኖሩ ዘንድ እግዚአብሔር በአንድም ስፍራ አልተናገረንም። ስለዚህ በክርስቶስ በማመን የዘላለም ሕይወት እንድናገኝ፣ በክርስቶስ በማመን ሕያው ህብረት እንዲኖረን ከአብ ጋራ ከወልድ ጋራ በመንፈስ ቅዱስ በመሆን አንድ ህብረት እንዲኖረን ደግሞ ጥሪ እናስተጋባለን፣ ጥሪ እናቀርባለን ወደ እናንተ። ከዚህም የተነሳ ህብረታችን በሚል ርዕስ የእግዚአብሔርን ቅዱስ ቃል እንካፈላለን። የዮሐንስ መልእክት ምዕራፍ 1 ከቁጥር 1 እስከ 10 ያለውን ቀስ ብዬ አነበዋለሁ። ስለ ሕይወት ቃል ከመጀመሪያው የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውን እጆቻችንም የዳሰሱትን እናወራለን። ሕይወትም ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውንም ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ፣ ዮሐንስ ነው ይህንን እየተናገረ ያለው። ቅድም እንደተናገርኩት እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውን የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁም ይፈጸም ዘንድ ወይም እንዲፈጸም ይህንን እንጽፍላችኋለን። ይቀጥልና ከቁጥር 5 እስከ 10 ደግሞ የእግዚአብሔር ብርሃንነትን ይናገራል እንዲህ በማለት ከእርሱም የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት። ከእርሱም የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት። ከእርሱ ጋር ኅብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለ፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ወይም ያነጻናል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአት አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። ስለሰማነው ቃል አምላካችን ስሙ ለዘላለም የተመሰገነ ይሁን። እንግዲህ ይህንን አገልግሎት የምትከታተሉ ወገኖች ይህ ኅብረት በእግዚአብሔር ልብ ውስጥ የነበረ ኅብረት ነው። በእግዚአብሔርም የተገለጠ ኅብረት ነው። ከፍጥረት መጀመሪያ ጀምሮ እግዚአብሔር ከሰው ጋር ኅብረትን ማድረግ ፈልጎ ሰውን በመልኩ እንደ ምሳሌው ፈጥሮታል። ስለዚህ ከሰው በስተቀር በመልኩ እንደ ምሳሌው ከተፈጠረው ከሰው ልጆች ወይም ከሰው በስተቀር እግዚአብሔር ከእንስሳው ጋር ኅብረት ማድረግን አልመረጠም። ከእጽዋቱ፣ ከሰማዩ፣ ከምድሩ ካሉ ከግዑዙ ፍጥረቱ ሁሉ ጋር ኅብረት ያደርግ ዘንድ እግዚአብሔር አልመረጠም። መጽሐፍ ቅዱስ እንደሚናገር ከሰው ጋር እግዚአብሔር ኅብረት ማድረግን ፈልጎ ሰውን በመልኩ እንደ ምሳሌው አክብሮ ወይም ደግሞ ድርጊትን በሚጠይቅ ሁኔታ፣ ዝቅ ማለትን መስራትን በሚጠይቅ ሁኔታ እግዚአብሔር ሰውን ሲሰራ እናያለን፣ እናነባለን። ከዚህም የተነሳ እግዚአብሔር በሰራው ሰው ሕይወት ውስጥ ሕያውነት ያኖር ዘንድ በአፍንጫው የሕይወትን እስትንፋስ እፍ እንዳለበት ሰውም ከእግዚአብሔር እስትንፋስ በመቀበሉ ሕያው ነፍስ ያለው ፍጥረት እንደሆነ የዘፍጥረት መጽሐፍ ያስነብበናል፣ ይነግረናል። ስለዚህ በዚህ ክፍል እንኳን እግዚአብሔር ኅብረትን ምን ያህል እንደሚፈልግ፣ ኅብረትን ከሰው ልጆች ጋር ማድረግን እንደሚፈልግ መረዳት እንችላለን። እሱም ብቻ አይደለም። አዳምን በፈጠረው ጊዜ ከምድር አፈር አዳምን ካበጀው በኋላ በአፍንጫውንም የሕይወትን እስትንፋስ እፍ ካለበት በኋላ የምትመቸው መልካም የሆነችን ረዳት ከጎኑ አጥንትን በመውሰድ ሔዋንን እንደሰራለት ይኸው መጽሐፍ ይነግረናል ማለት ነው። ስለዚህ አዳም ብቻውን ይሆን ዘንድ መልካም አይደለም ሲል፣ በህብረት ይኖር ዘንድ ግን መልካም ነው ሲል እናያለን ማለት ነው። ከዚህ ጋር በማያያዝ እዛው ጋር መሰንበት ስለሌለብኝ በማዕርግ ዝማሬዎች ወይም የማዕርግ መዝሙሮች ተብለው በሚጠሩት በመዝሙር 133 ላይ ሕይወትና በረከት ያለበት ህብረት ምን አይነት ህብረት እንደሆነ ይነግረናል። ይህንን ክፍል የግድ ማንሳት ይጠበቅብኛል። ይህም ወንድሞች በህብረት ቢሆኑ ይላል። የእስራኤል ልጆች ከተለያየ ዓለማት ወደ ኢየሩሳሌም በሚሰበሰቡበት ጊዜ ከፍ እያሉ ከሚዘምሯቸው ዝማሬዎች መካከል ወይም ደግሞ ከሚያስተጋቡት መዝሙር መካከል የወንድማማቾች ህብረት ዋናው እንደሆነ የእግዚአብሔር ቃል ይነግረናል። መዝሙሩ እንደዚህ ይላል። መዝሙር 133 ቁጥር 1 ወንድሞች በህብረት ቢቀመጡ እነሆ መልካም ነው ይላል። ወንድሞች እንዴት ቢቀመጡ? ተበታትነው ይላል፣ በተለያየ ስፍራ ይላል አይልም። በህብረት ማለት ነው። ህቡር አንድነት ማለት ነው። ወይም ደግሞ ሀብረ አበረ፣ አንድ ላይ ሆነ፣ ተስማማ እንደማለት ነው።
ወንድሞች ተስማምተው አንድ አይነት ሐሳብ ኖሯቸው በሐሳብ በልብ ተለያይተው አይደለም። ልባቸው አስቀድሞ አንድ ሆኖ፣ መንፈሳቸው አስቀድሞ አንድ ሆኖ፣ ምክራቸው አንድ ሆኖ፣ ዓላማቸው እሳቤያቸው አንድ ሆኖ ወንድሞች በህብረት ቢቀመጡ ይላል እግዚአብሔር ቃል። እንዴት መልካም ነው! እንዴትስ ያማረ ነው! ወንድሞች በህብረት ቢቀመጡ እነሆ መልካም እነሆም ያማረ ነው። ይህንን በምሳሌ ሲያጎለብተው እንዴት ነው ማማሩ፣ እንዴት ነው መልካምነቱ ተብሎ የተጠየቀ ይመስል ሲያብራራው እንደዚህ ነው የሚለው፣ ከራስ እስከ ጢም እንደሚፈስ እንደ አሮን ጢም። እንግዲህ የአሮን ጢም በቅዱስ መጽሐፍ ውስጥ የታወቀ ነው። እጅግ በጣም የተንዠረገገ ነው። እጅግ በጣም ረዥም ነው። ስለዚህ በልብሱ መደረቢያ እንደሚወርድ ሽቶ ነው። ለአገልግሎት በተሰማራ ጊዜ አሮን የሚያደርገው ወይም ደግሞ የሚታይበት ያ መንፈሳዊ quality በውጩ ላይ የሚታየው በመደረቢያው ላይ፣ በጺሙ ላይ፣ በራሱ ላይ ያለውን ያንን ያነሳና እንደሚወርድ ሽቶ ነው ይላል። ያ መዓዛውን መንደሩን፣ ሰፈሩን፣ አካባቢውን፣ የአምልኮውን ስፍራ እንደሚያውደው ሽቶ ነው። ምኑ? የወንድሞች ህብረት። ያ ህብረት እንዲህ አይነት እንደዚህ አይነት ሽቶ መዓዛ ያለው ነው። ከዛስ በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው። በጽዮን ተራራ ተምዘግዝጎ እንደሚወርድ፣ ከዚያም በኋላ እግርጌው እንደሚርስ፣ በአረንጓዴ እንደሚከበብ፣ ልምላሜ እንደማይጠፋው በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው። ምኑ? ህብረቱ፣ የወንድማማቾች ህብረት እንደዚያ ነው። በዚያ ይላል የእግዚአብሔር ቃል፣ በዚያ እንዲህ ባለው ህብረት እግዚአብሔር በረከቱንም ሕይወትንም እስከ ዘላለም አዟል። የእግዚአብሔር በረከት በረከቱንም ይላል። የማን በረከት? የእግዚአብሔር በረከት። በረከቱንም ሕይወትንም እስከ ዘለዓለም በዚህ አዟል። በዚህ ቃል እንኳ ብቻ ወገኖች ህብረት ምን ያህል በእግዚአብሔር ልብ ውስጥ በእግዚአብሔር ዘንድ ምን ያህል አስፈላጊ እንደሆነ በዚሁ አጋጣሚ ልንገራችሁ። በክርስቶስ ኢየሱስ ሆናችሁ ህብረት የሌላችሁ፣ ወንድማማችነትን የማትወዱ የማትፈልጉ፣ ወይም በአይምሯችሁ ውስጥ እንደምንም ያልሆነባችሁ ያልከበደባችሁ እህትማማችነትን በእግዚአብሔር ጥላ ስር መሆንን መንፈሳዊ ህብረትን እንደ ቀላል ነገር የምትቆጥሩ ሰው ወገኖች ካላችሁ ይህ ለእናንተ መልእክት ነው። ቀላል ነገር አይደለም። እግዚአብሔር በዚያ በረከቱን እና ሕይወትንም እስከ ዘለዓለም አዟል ይላል። ስለዚህ ከዚህ በረከት የሚጎድል ለመጉደል የሚፈልግ ሰው ይኖር ይሆን? እንደዛ ስንረዳው ማንም አይፈልግም። ሕይወትንስ የሚጠላ ይኖር ይሆን? ማንም አይፈልግም። ለዘላለም እግዚአብሔር በዚያ ሕይወትንና በረከቱን አዟል ይላል። ስለዚህ ከህብረት እንዳንጎድል በዚሁ በእግረ መንገዴ ማሳሰቤ ነው። ወገኖች ሆይ ወደ ህብረታችን ስንመጣ ዮሐንስ በመልእክቱ የጻፈው ከእግዚአብሔር ጋር የሚደረገው ህብረት መሰረቱ እውነት ነው። መሰረቱ እውነት ነው። አያችሁ፣ እውነትን መሰረት ያደረገ ህብረት ከልጁ ከኢየሱስ ጋር ከአባትም ጋር በመንፈስ ቅዱስ በመሆን የሚደረግ ህብረት ነው። ለዚህ ህብረት የታደማችሁ እንኳን ደስ አላችሁ ማለት እፈልጋለሁ። ይህ እውነት ክርስቶስ በሥጋ የተገለጠ አምላክ መሆኑን የተመለከቱ የዓይን ምስክሮች ሐዋርያት ያስተማሩት ህብረት ነው። ምን በማለት ዮሐንስ አስተውላችሁት ከሆነ ሰምታችሁት ከሆነ ወገኖች ሆይ እንደዚህ ነው የሚለው። ስለ ሕይወት ቃል ማለት ሰውነት ሲሰጠው ስለ ኢየሱስ ማለት ነው። በቀጥታ ይሄ ሕይወት የተባለው person ነው፣ አካል ያለው ነው። በሥጋ የተገለጠው አካላዊው ቃል ኢየሱስ ክርስቶስ ነው። ስለ ሕይወት ቃል ከመጀመሪያው የነበረውንና አያችሁ፣ ከመጀመሪያው የነበረው ያ መጀመሪያ የሚታወቅ መጀመሪያ አይደለም። Beginning ያለው ወይም standing የሚነሳበት ነጥብ ያለው ማለት አይደለም። በእግዚአብሔር ዘንድ የሚታወቅ እንጂ በፍጡር ወይም በስጋ በጥበብ በእውቀት የሚታወቅ አይደለም። ከመጀመሪያው የነበረው የሰማነው በዓይኖቻችን ያየነው፣ ስሜት ሕዋሳቶቹን ጠቅላላ ይጠቀማል። ያየነው በዓይናችን፣ የሰማነው በጆሮአችን፣ እንደገና ደግሞ የተመለከትነው። ይሄ መመልከት የሚል ልባዊነትን ይጠይቃል። በልብ ማየትን ማስተዋልን ይጠይቃል። ለባዊነትን ወይም ደግሞ ልባዊነትን አስተውሎትን የሚጠይቅ ማለት ነው። በዓይኖቻችንም ያየነው ብቻ አይደለም፣ የተመለከትነውንም እጆቻችን ደግሞ የዳሰሱትን እርሱን እናወራላችኋለን፣ ኢየሱስን እንተርክላችኋለን። የሐዋርያት ሥራ መጽሐፍን ብትጠይቁት ኢየሱስን ሰበኩላቸው። ለሰማርያ ሰዎች ፊልጶስ ኢየሱስን ሰበከላቸው ይላል። ለኢትዮጵያውም ጃንደረባ ፊልጶስ ስለ ኢየሱስ ክርስቶስ ሰበከለት ይላል። ወንጌል ስለ ኢየሱስ ክርስቶስ ስለሚያወራ ማለት ነው። ስለ ልጁ ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ ስለሚያወራ ተረከላቸው፣ ሰበከላቸው። ምስክሮች ሆነው ስለ ኢየሱስ ሰበኩ፣ ተናገሩ። በተለያየ ስፍራ እንዲህ ተብሎ ተገልጧል። ስለዚህ ስለ እርሱ ስለ ሕይወት ቃል እናወራላችኋለን ይላል። አያችሁ፣ ጌታችን ስለ እርሱ ሲናገር በዮሐንስ ወንጌል ምዕራፍ 6 ምዕራፍ 14 ቁጥር 6 ምዕራፍ 14 ቁጥር 6 ላይ ለፊልጶስ መንገዱን አናውቅም ባለ ጊዜ ጌታ ኢየሱስ ክርስቶስ እኔ እውነት ነኝ አለው፣ እኔ መንገድ ነኝ አለው፣ እኔ ሕይወት ነኝ አለ። ኢየሱስ ሕይወት ነው። ኢየሱስ እውነት ነው፣ መንገድ ነው፣ ሰላም ነው፣ ደስታ ነው። ራሱ ማለት ነው። ራሱ እውነት ነው። ስለዚህ በእርሱ በኩል ነው ወደ አብ የምንገባው። በእርሱ በኩል ነው ተዘልለን እግዚአብሔር ወዳለበት የምንሄደው። እኔ መንገድ ነኝ አለ። እኔ እውነት ነኝ አለ። እኔ ሕይወት ነኝ አለ። ለማርታና ለማርያምም እንደዚሁ አልዓዛር በሞተ ጊዜ ትንሣኤና ሕይወት እኔ ነኝ ብሎ ገለጠ ጌታችን ኢየሱስ። ሕይወት ኢየሱስ ነው ወገኖች ሆይ፣ በአጋጣሚ እንኳን ይህንን መልእክት የምትሰሙ ወገኖች ሕይወት ኢየሱስ ክርስቶስ ነው። የዘላለምን ሕይወት ትናፍቃላችሁ፣ ላትጠፉ ትፈልጋላችሁ፣ አለመሞትን ትፈልጋላችሁ። እንግዲያውስ ሕይወት ኢየሱስ ክርስቶስ ነው። የዘላለም ሕይወት ኢየሱስ ክርስቶስ ነው። ስለ እርሱ ስናወራ ተራ ወሬ አይደለም የምናወራው። ዝም ብሎ በይስሙላ የሰማነውን አይደለም። ዮሐንስ እንደሚናገረው ከመጀመሪያው የነበረውንና የሰማነውን በዓይኖቻችንም ያየነው የተመለከትነውንም እጆቻችን የዳሰሱትን ነው የምንነግራችሁ። እኛ የዓይን እማኞች ነን። እነ ዮሐንስ በአካል በነበሩበት ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ ተገልጦ በወጣበት የወጡ፣ በገባበት የገቡ፣ በተመላለሰበት የተመላለሱ፣ አብረውት ውለው ያደሩ እነሱ ናቸው እየነገሩ ያሉ። እነሱ ደግሞ ከኛም ጥቂት ዘመን ተቆጥሮ ወደኋላ ማለት ነው። ክርስትና በዚህ ልክ የተጨበጠ ነው ወገኖቹ ሆይ። መጽሐፍ ቅዱሳችን ጌታ ኢየሱስ ክርስቶስ ከትንሣኤው በኋላ ለቶማስ እንዲህ ይለዋል፣ ጣትህን ወደዚህ አምጣና እጆቼን እይ ይለዋል። ጣቶቼን ካላስገባው፣ እጄንም እንደዚህ ካላደረግኩ፣ በሚስማር ስለ ሰው ልጆች ኃጢአት የተቸነከረበትን ችንካሩን ምልክቱን ካላየሁ፣ እጁን በእጄ ካልዳሰስኩ፣ በእጆቼ ጎኑን ካላየሁ አላምንም ባለ ጊዜ እንኳ ጌታችን እንደዚህ አለው፣ ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው፣ ያመንህ እንጂ ያላመንህ አትሁን ሲለው እንሰማለን። ምን ማለት ነው? በዚህ ልክ የተገለጠ እውነት ነው። በዚህ ልክ የተዳሰሰ እውነት ነው። በዚህ ልክ እውነት የሆነ እውነት ነው ጌታችን ኢየሱስ ክርስቶስ። እና ዮሐንስ ሕይወት ስለሆነው ስለ ኢየሱስ ሲናገር ሕይወትም ተገለጠ ይላል። አያችሁ፣ ከመገለጡ በፊት አልተገለጠም፣ ነገር ግን ነበረ። ከመጀመሪያው ነበረ። ነገር ግን አሁን ልክ ገላትያ ላይ እንደተገለጠው ምዕራፍ 4 ቁጥር 4 ላይ በዘመን ፍጻሜ ከሕግ በታች ከሴትም የተወለደውን ልጁን ገለጠ እንደሚል ሐዋርያው ጳውሎስ ሕይወትም ተገለጠ ይላል። ሕይወትም ምን አለ? ተገለጠ። ያልተገለጠበት የጨለማ ዘመን ነበረ። መቼም እርሱ ባልነበረበት ዘመን ሕይወት አልነበረም፣ ሞት ነበረ። የሰው ልጆች ሁሉ ከኃጢአት በታች ነበሩ። ሞትም ይፎክርባቸው ነበረ። ሞት አስሮ ያላስቀረው አልነበረም። ዓለሙ ሁሉ በጨለማ ተይዞ ነበረ። ዓለሙ ሁሉ በሞት ጥላ መካከል ነበረ። አሁን ግን ሕይወት ተገለጠ ይላል። ሕይወትም ተገለጠ፣ ከዛስ አይተንማል ይላል።
ቁጥር 1 ላይ የተናገረው መልሶ ቁጥር 2 ላይ ይደግመዋል። ምን ያህል አጽንኦት የሚያስፈልገው እርግጠኛና እውነተኛ እንደሆነ የምናረጋግጥበት ነው። አይተንማል፣ ከዛስ እንመሰክርማለን። ወገኖች ሆይ ይሄ የሚመሰከር መልእክት ነው። እንመሰክርማለን። ያየነው፣ የተመለከትነው፣ የጨበጥነው፣ እጆቻችን የዳሰሱት፣ በትክክል የተረዳነውን አብረነው ከእርሱ ጋር ሰንብተን ነበረ። ከእሱ ጋር ሰንብተን ያወቅነው አብ የገለጠልን ሕይወት እርሱን እናወራላችኋለን። የሚወራ ነው። አንዳንድ ጊዜ እንዳለመታደል ሆኖ የማይወራውን በማውራት ዘመናቸው የሚጨርሱ ብዙ ወገኖች አሉ። ቢወራ እንኳን ሕይወት መስጠት የማይችለውን አካል እርሱን እየተረኩ ቢነገርላቸው እንኳን ሰውን ከውድቀቱ ሊያነሱ የማይችሉ እግዚአብሔር ኪዳን አድርጎ ያልሰጠው እግዚአብሔር በቃሉ ያላዘዘው ብዙዎች ያወራሉ፣ ብዙዎች ይናገራሉ፣ ብዙዎች ይሰብካሉ፣ ብዙዎች ይተርካሉ። በዚያ ግን ሕይወት የለም። አሁን ዮሐንስ በመልእክቱ እየነገረን ያለው እናወራላችኋለን እያለን ያለው ግን ስለ ሕይወት ነው። ስለማንጠፋበት አጀንዳ ነው። እኛ የእግዚአብሔር ልጆች ስለምንሆንበት እውነት ስለ ኢየሱስ ክርስቶስ ነው። እንመሰክርማለን። ከዛስ ከአብ ዘንድ የነበረውን ይላል። ከአብ ዘንድ የነበረውን መቼ? አስቀድሞ በዘመናት መካከል አብ ይህን ያክል ዘመን በማይባል ሁኔታ ቁጥር ሳይኖር ዘመን አዝማናት ሳይኖሩ ጊዜ ሳይኖር ከጊዜ ውጪ ዘመን ሳይኖር ከዘመን ውጪ ዘመናት በእርሱ ቢለካ እንጂ ቢቆጠር እንጂ እርሱ በዘመን የማይለካ እርሱ በቁጥር የማይቆጠር አምላክ ከአብ ዘንድ የነበረውንም ከዛስ ለኛም የተገለጠውን ከዛስ የዘላለምን ሕይወት እናወራላችሁ። የዘላለምን ሕይወት እናወራላችኋለን። ስለ ሕይወት ቃል ብሎ ነበር። የዘላለምን ሕይወት እናወራላችኋለን። የዘላለም ሕይወት ኢየሱስ ነው ወገኖች ሆይ ረዥም ዓመት ማለት አይደለም፣ ብዙ ዘመን ማለት አይደለም። የዘላለም ሕይወት ኢየሱስ ነው። ይህ ኢየሱስ የሚወራ ለሰው የሚነገር የምስራች ተብሎ የሚነገር በስጦታ መንገድ በስጦታ መልክ የሚሰጥ ልክ እነ ጴጥሮስና ዮሐንስ ብርና ወርቅ የለንም ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስም ተነሳና ተመላለስ ብሎ እንደ ሀብት ያለኝን ያለውን ሕይወት የዘላለምን ሕይወት እርሱ ጊዜያዊ ሕመሙን፣ ጊዜያዊ ሽባነቱን፣ ጊዜያዊ ችግሩን ነገር ግን ይህ እነ ጴጥሮስ ያድሉት፣ ይሰጡት፣ ያወሩት፣ ይናገሩት፣ ይሰብኩት የነበረው እርሱ የዘላለም ሕይወት ነው። ስሙም ኢየሱስ ክርስቶስ ይባላል። ወገኖች ይህንን አገልግሎት የምትሰሙ ሁላችሁ የዘላለምን ሕይወት እያወራሁላችሁ ነው። ዮሐንስ በእግዚአብሔር ቅዱስ መንፈስ ሆኖ ያወራውን እያወራሁላችሁ ነው። እናንተ ደግሞ ይላል፣ ወደ ትምህርታችን ርዕስ መጥተናል። እናንተ ደግሞ ከኛ ጋር ህብረት እንዲኖራችሁ ወገኖች ሆይ ያላመናችሁ ብትኖሩ በክርስቶስ ኢየሱስ ያላመናችሁ ወይም ደግሞ ከእርሱ በላይ ያላችሁበት ቤተ እምነት ትልቅ አርጋችሁ የምትቆጥሩ ክርስቶስን እንደምንም የሆነባችሁ ሰዎች ለእናንተ ይህንን አወራላችኋለሁ። እናንተ ደግሞ ከኛ ጋር ህብረት እንዲኖራችሁ ያየነውን የሰማነውን ለእናንተ ደግሞ እናወራላችኋለን። ያልተጨበጠ ወሬ አይደለም እናወራላችሁ፣ ድስኩር አይደለም እንደሰኩርላችሁ። ያየነውን የሰማነውን የጨበጥነውን የዳሰስነውን ያረጋገጥነውን እናወራላችኋለን። ለምን? ከኛ ጋር ህብረት እንዲኖራችሁ። ይሄ ህብረት የዘላለም ህይወት ነው። ዝም ብሎ ህብረት አይደለም። ከኛ ጋር እንዴት ህብረት ሊኖራችሁ? ሰው የዘላለም ህይወት ሳይኖረው ክርስቶስ ኢየሱስን ሳያገኝ በእርሱ ሳያምን ስለ ኃጢአት በሞተው ስለ ጽድቅ በተነሳው ብቸኛ በሆነው በክርስቶስ ኢየሱስ ሳያምን ህብረት እንዴት ሊኖረው ይችላል? የዘላለም ሕይወት እንዴት ሊያገኝ ይችላል? ስለዚህ ይህ የዘላለም ህይወት ነው። ይህ ህብረት ማለት የዘላለም ህይወት ነው። ህብረታችን ከማን ጋር ነው? ይህ ህብረት ወይም ህብረታችን ከአብ ጋር ነው። ስሙ የተባረከ ይሁን። ከአብ ጋር ነው፣ ከአባት ጋር ነው፣ ከልጁም ከኢየሱስ ክርስቶስ ጋር ነው። እንዴት? በቅዱስ መንፈሱ በአንዱ በጠጣነው መንፈስ ኤፌሶን ምዕራፍ 4 ከቁጥር 1 ጀምሮ አንድ መንፈስ እንደተባለ በአንዱ መንፈስ ህብረታችን ከአብ ጋር ነው። አያችሁ፣ በክርስቶስ ኢየሱስ ስናምን ማንም ሊቀርበው በማይችል ብርሃን ውስጥ ከሚያድረው ከእግዚአብሔር ጋር ህብረት ይኖረናል። እኔ ከአብ ጋር ህብረት አለኝ። ከዘላለም አምላክ ከመለኮት ጋር ህብረት አደርጋለሁ። አያችሁ፣ ስለዚህ ሕይወት የሰማችሁ ሰዎች፣ ሰምታችሁ የተቀበላችሁ ሰዎች ህብረታችሁ ከአብ ጋር ነው፣ ከልጁም ከኢየሱስ ክርስቶስ ጋር ነው። አትታለሉ። እንዲህ አይነት ህብረት የሌላችሁ ወገኖች ቆም ብላችሁ አስቡ። ህብረት ከአብ ጋር ከልጁ ከኢየሱስ ክርስቶስ ጋር ነው። ተራ ህብረት አይደለም። ተራ ህብረት አይደለም። በዓለም ዙሪያ ሰዎች ለብዙ ነገር ሊያብሩ ይችላሉ። ለብዙ ነገር በብዙ ምክንያት ህብረት ሊያደርጉ ይችላሉ። ግን ህይወት የሌለበት ህብረት፣ የማያለመልም ህብረት፣ አብ የሌለበት ህብረት፣ ወልድ የሌለበት ህብረት፣ መንፈስ ቅዱስ የሌለበት ህብረት ምንም ሊያደርግልን ምንም ሊፈይድልን አይችልም። ዮሐንስ ግን እንደሚነግረን የእግዚአብሔር ቅዱስ መንፈስ በባሪያው በዮሐንስ በኩል እንደሚነግረን ግን የታመነው ቅዱስ መንፈስ ከአብ ጋር እንደሆነ ህብረታችን፣ ከልጁም ከኢየሱስ ክርስቶስ ጋር እንደሆነ ህብረታችን፣ ስሙ የተባረከ ይሁን። እኛ የምናገለግለው አገልግሎት እንዲህ ነው። ከአብ ጋር ህብረት ያለን፣ ከወልድ ጋር ህብረት ያለን፣ ከመንፈስ ቅዱስ ጋር ህብረት ያለን፣ ከሥላሴ ጋር ህብረት ያለን ነን። እኛ ፉከራ አይደለም፣ እውነት ስለሆነ ነው። ህይወት ስለሆነ ነው። የዘላለም ህይወት ስለሆነ ነው። ወገኖች ሆይ እንደዚህ ይላል፣ ደስታችሁም እንዲፈጸም ይህንን እንጽፍላችኋለን። ከእርሱም የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት። ከእርሱ ጋር ህብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትም አናደርግም። ህብረታችን ጨለማ ያጠቃው አይደለም። የጨለማ መንስኤ ደግሞ ኃጢአት እንደሆነ ገልጦልናል። በዚህ ህብረት ውስጥ እግዚአብሔር ኃጢአትን ይጸየፋል። ወገኖች ሆይ ከአብ ጋር ህብረት አለን፣ ከወልድ ጋር ህብረት አለን፣ ከመንፈስ ቅዱስ ጋር ህብረት አለን ብለን ግን በጨለማ ብንመላለስ፣ በኃጢአት ብንመላለስ እንደማለት ነው። ወገኖች ሆይ ህብረታችን ውሸት ነው። ህብረታችን ልክ አይደለም ማለት ነው። ለምን? እግዚአብሔር ራሱ ብርሃን ስለሆነ ማለት ነው። እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት። ይህች ናት። አያችሁ፣ ከእርሱ ጋር ህብረት አለን ካልን በጨለማ ብንመላለስ ወይም ከእርሱ ጋር ህብረት አለን ብንል በጨለማ ብንመላለስ ልክ አይደለንም፣ ዋሽተናል። ውሸት በእኛ ዘንድ አለ ማለት ነው። እውነትም ከቶ በእኛ ዘንድ የለም፣ እውነትም አናደርግም። ስለዚህ ህብረታችን ጨለማ ያለበት አይደለም፣ በብርሃን ነው ህብረታችን። ስሙ ለዘላለም ይክበር ይመስገን። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን። እርሱ ብርሃን ነው። ስለዚህ በብርሃን ብንመላለስ፣ በቀን ብንመላለስ፣ ኃጢአትን ብንጸየፍ፣ በበደላችን በኃጢአታችን ብንናዘዝ፣ ስለ ኃጢአት የፈሰሰውን የክርስቶስ ኢየሱስን ደም ገንዘብ አድርገን ብንመላለስ፣ ነገር ግን ማስመር ያለብን የክርስቶስ ኢየሱስ ደም አለ ብለን ኃጢአት ልንሰራ የእግዚአብሔር ቃል አይነግረንም፣ እንደዛ አይነግረንም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ባህሪያችን መዳን ወደዚህ ነው የሚጠራ። አያችሁ፣ የዳነ ሰው ባህሪው ራሱ በብርሃን መመላለስ፣ በብርሃን እንዲመላለስ ነው። በሆነ አጋጣሚ በአንደበቱ ሊስት ይችላል። አልሞ አስቦ ግን ተኩሶ ሊገድል አይችልም። አልሞ አስቦ ግን መቅደስ ሰውነቱን ሊያረክስ አይችልም። አልሞ አስቦ ግን ሰውን ሊያጠቃ አይችልም። እንዲህ አይነት የድፍረት ኃጢአት የለበትም። ቢኖርበት ግን ደህንነቱን እንደገና እንደገና መጠየቅ አለበት። እንደገና በእግዚአብሔር ፊት ስቅስቅ ብሎ ወድቆ በብርሃን ውስጥ ባለው በእግዚአብሔር በእርሱ ዘንድ ምሕረትን ይቀበላልና ወደ ልጁ ወደ ፍቅሩ ልጅ መንግስት እንደገና ወደ ደሙ መቅረብ አለበት። ስለ ኃጢአት ስርየት የፈሰሰው ደም።
ከኃጢአት ሁሉ ስለሚያነጻ እንደዚህ ይላል። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። በዚህ ኅብረት ውስጥ ከሆናችሁ የክርስቶስ ኢየሱስ ደም ያነጻችኋል፣ ይቀድሳችኋል፣ ያጥባችኋል፣ እንደ መጀመሪያው ያደርጋችኋል። ስሙ ለዘላለም የተባረከ ይሁን። እንዲህ አይነት መለኮታዊ መፍትሄ የሰጠን አምላካችን እግዚአብሔር። ወገኖች ሆይ ይህንን ክፍል በተሳሳተ መንገድ አትረዱት። ሰው በክርስቶስ ኢየሱስ ካላመነ የልጁ የኢየሱስ ክርስቶስ ደም ለኃጢአት ስርየት እንደፈሰሰ ካልገባው፣ ካላመነ ኅብረት ሊኖረው አይችልም። በኅብረት ውስጥ ያለ ሰው ግን አንድ ጊዜ ስለ እርሱ የፈሰሰውን ደም እንደገና እንዲነጻ ያደርገዋል። ቢናዘዝ ቢመለስ እንደገና ያነጻዋል፣ እንደገና ይቀድሰዋል። ወገኖች ሆይ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም ይላል። ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። ኃጢአት የለብንም ብለን ተኮፍሰን ባንናዘዝ ጸጋውን፣ ምሕረቱን፣ ቸርነቱን እንደያዘን ካልገባን ብንኮፈስ፣ በኃጢአት ላይ ሌላ ኃጢአትን ብንለማመድ፣ ወደ ጸጋው ዙፋን በእምነት መቅረብ ካልቻልን፣ ወደ ፈሰሰው ደም በእምነት መቅረብ ካልቻልን፣ ወገኖች ሆይ ሕይወታችን አደጋ ውስጥ ነው። ይህ ጊዜ ሰው አንድ ጊዜ ከዳነ ከጸደቀ በኋላ በስጋው ኃጢአት ቢሰራ ችግር የለውም በሚል ተረት ጆሮአችን የደነቆረበት ጊዜ ነው። ወገኖች ሆይ አትታለሉ። እንደዚህ እየሰበክን የእግዚአብሔርን ቃል እንደዚህ እየነገርን ረዥም ዘመን አንኖርም። እግዚአብሔር ለሁሉም ጊዜ ሰጥቶታል። ለሁሉም ጊዜ ከፍሎ ሰጥቶታል። አንድ ቀን በጻድቁና ብርሃን በሆነው በእግዚአብሔር ፊት እንገለጣለን ወገኖች ሆይ። ስለዚህ በትህትና መመላለስ እሱ ነው ምርጫው። በመታደስ ውስጥ ማለፍ እሱ ነው ምርጫው። በማይለወጥ ተሐድሶ በአእምሯችን መታደስ፣ በልባችን መታደስ፣ በመንገዳችን መታደስ፣ በሕይወታችን ሁሉ በመታደስ ሕይወታችንን በመመርመር ከቅዱሱ እግዚአብሔር ጋር ኅብረት እንዲኖረን፣ ብርሃን ከሆነው ከእግዚአብሔር ጋር ኅብረት እንዲኖረን፣ ብርሃን ሆኖ ከሰማይ ከመጣው ከልጁ ጋር ኅብረት እንዲኖረን፣ ከመንፈስ ቅዱስ ጋር ኅብረት እንዲኖረን በኃጢአታችን ልንናዘዝ ይገባናል። የእግዚአብሔር ቃል እንደዛ ይመክረናል። ልበ ደንዳኖች ልንሆን አይገባም። ኃጢአት የለብንም ብንል እውነተኛ ውስጥ የለም። ቃሉን ሐሰተኛ እናደርጓለን፣ ራሳችንም ደግሞ እንጠላልፋለን፣ እናስታለን። አዎ ሐሰተኛ እናደርገዋለን፣ ቃሉን በእኛ ውስጥ የለም ይላል። ስለዚህ ወገኖች በዚህ ኅብረት ውስጥ ስንመላለስ በቅድስና፣ በጽድቅ፣ በብርሃን፣ በንጽህና እንድንመላለስ ክፍሉ ያስረዳናል። አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 13 ቁጥር 14 ላይ የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ኅብረት ይላል። ኅብረታችን ከሥላሴ ጋር እንደሆነ እንረዳለን። ኅብረታችን ቅዱስ የሆነ ስርዓት የሐዋርያትን ትምህርት የሚያካትት ነው። ቅዱስ ስርዓት አለው። በሐዋርያት ትምህርት ላይ፣ በነቢያትና በሐዋርያት መሰረት ላይ መታነጽንም ጭምር ያካተተ ነው። ዝም ብሎ ተሰብስቦ ኅብረት አለኝ አይደለም። በነቢያት በሐዋርያት መሰረት ላይ መተከልን የሚጠይቅ ነው። በሐዋርያት ትምህርት በኅብረት እንጀራውንም በመቁረስ በየጸሎቱ ይተጉ ነበረ ተብሎ ሐዋርያት ሥራ ምዕራፍ 2 ቁጥር 42 ላይ የመጀመሪያው ቤተ ክርስቲያን አማኞች እንዲህ አይነት ኅብረት እንደነበራቸው የእግዚአብሔር ቅዱስ ቃል ሕያው ምስክር ሆኖ ይነግረናል። ወገኖች ሆይ በዚህ ኅብረት ውስጥ መሪ መንፈስ ቅዱስ ነው። ይህ ኅብረት የሚመራው በመንፈስ ቅዱስ ነው። አንዳንድ ጊዜ መንፈስ ቅዱስ ፍትህ ሲሰጥ እናያለን። ለኅብረቱ ሲጠነቀቅ እናያለን። በነ ጴጥሮስ፣ በነ ጳውሎስ፣ በሌሎችም ሐዋርያት ዛሬም ድረስ የእግዚአብሔር ቅዱስ መንፈስ ኢየሱስን ለማክበር፣ የእግዚአብሔርን መንግሥት ለማወጅ፣ ወንጌሉን ለመስበክ አብርሆትን ሲሰጥ እናያለን። በቀጥታ መንፈስ ቅዱስ ሲናገር እንሳያለን።
እናያለን። በዚህ ህብረት ውስጥ ደግሞ በአመፅ የሚገለጡትን ደግሞ ሲቀጣ እናያለን። ለምሳሌ ሐዋርያ ሥራ ምዕራፍ 5 ላይ ሐናንያና ሰጲራ የራሳቸው ገንዘባቸው በሆነው መሬት ላይ ያታለሉትን ማታለል መንፈስ ቅዱስ ዝም አላለም፣ ጸጥ አላለም፣ ቀጥቷቸዋል። ህብረቱ ምን ያህል የከበረ እንደሆነ ማወቅ ይጠበቅብናል። መንፈስ ቅዱስ የሚመራው ህብረት ነው ማለት ነው። መንፈስ ቅዱስ የበላይ የሆነበት ህብረት ነው ማለት ነው። መንፈስ ቅዱስ መገሰጽ ያለበትን የሚገስጽበት ህብረት፣ መታረም ያለበትን የሚታረምበት የሚያርምበት ህብረት ነው መንፈስ ቅዱስ የሚመራው። የእግዚአብሔር ቅዱስ መንፈስ እነ እስጢፋኖስን እንዴት አድርጎ በሕዝብ ሸንጎ ፊት እንዳቆመ፣ ቃል እንደሰጣቸው፣ ክርስቶስ ኢየሱስን ይገልጡ ዘንድ እንዳደረጋቸው፣ እነ ጴጥሮስን እነ ጳውሎስን እንዴት እንደሰራባቸው። ስለዚህ በዚህ ህብረት ማለትም በህብረታችን ውስጥ መንፈስ ቅዱስ አንዱ ሳይሆን ዋናው ነው፣ መሪ ነው። መንፈስ ቅዱስ ያልመራው መንፈሳዊ ህብረት ውሸት ነው። ኢየሱስም ሊከብር አይችልም። እግዚአብሔርን መንግስት በእውነትና በጽድቅ ሊሰበክ አይችልም። አማኞችም በጽድቅና በእውነት መስቀላቸውን አክብረው መሸከም አይችሉም። የእግዚአብሔር የጸጋ አሰራር ሊቀበሉ አይችሉም። ባለ አቃቂሮች ሊሆኑ ይችላሉ። አቃቂር የሚያወጡ የመንፈሱ አሰራርም ሊገባቸው አይችልም። መንፈስ ቅዱስ የማይመራበት ህብረት። በዚህ ህብረት ግን የእግዚአብሔር ቅዱስ መንፈስ ይመራል። የበላይ ስለሆነ፣ ዋና ስለሆነ፣ መሪ እሱ ስለሆነ ቤተ ክርስቲያንን እያስተካከለ፣ ቤተ ክርስቲያንን እየኳለ፣ ቤተ ክርስቲያንን እያረመ ንጽሕት ቅድስት አድርጎ ለሙሽራዋ ለኢየሱስ ያዘጋጃታል። ያ ብሩክ መንፈስ፣ ያ ቅዱስ መንፈስ የሚመራው ህብረት ሁሉ ከእግዚአብሔር ነው። ህብረቱ ከአብ ጋር ነው። ህብረቱ ከወልድ ጋር ነው። መንፈስ ቅዱስ ለዘላለም የተመሰገነ ይሁን። መንፈስ ቅዱስ ይምራን፣ ይምራን። ባልገባን ነገር ሁሉ እንዲገባን አድርጎ አስረድቶ አስተምሮ እሱ ይምራን። ጉድፋችን ቆሻሻችን እያመለከተ ወደ ደሙ የሚመራን የሚያመለክተን ያ ቅዱስ መንፈስ ይምራን። መንፈስ ቅዱስ ሲመራን ነው የምንስተካከለው። መንፈስ ቅዱስ ሲመራን፣ እሱ ሲገስጽ ነው ተግሳጽ ገንዘብ ማድረግ የሚቻለው። ወገኖች ሆይ፣ እነ ሲሞንም ሲመክር በጴጥሮስ በኩል መንፈስ ቅዱስን እናያለን። እሱ መሪ ስለሆነ በዚህ ህብረት ውስጥ በክርስቶስ የሆነ አንድነት አለ። ዝም ብሎ መሰብሰብ አይደለም። ራሱ አንድነት፣ ህብረት፣ የልብ አንድነት፣ የመንፈስ አንድነት፣ የወንድማማችነት መንፈስ፣ የወንድማማችነት አንድነት በዚህ ህብረት ውስጥ አለ። ፊልጵስዩስ ምዕራፍ 2 ቁጥር 1 ጀምሮ እንደዚህ ይላል። በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናትም ቢሆን፣ የመንፈስ ህብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ደስታዬን ፈጽሙልኝ፣ በአንድ ሐሳብ ተስማሙ ይላል። ብዙ ጊዜ በቃ በአንድ ሐሳብ መስማማት አንችልም። በቁጥራችን ልክ ሐሳባችን ይሆናል። በአንድ ሐሳብ ተስማሙ። ህብረታችን ሐሳቡ አንድ ሊሆን ይገባል። መንፈስ ቅዱስ የሚመራው ህብረት እንደዛ ስለሆነ፣ ስለዚህ በአንድ ሐሳብ ተስማሙ፣ አንድ ፍቅር ይላል። አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ ይላል። አንድ ከኤፌሶን ምዕራፍ 4 ጋር አብረን ማየት እንችላለን። አንድ ልብ አንድም ሐሳብ ይሁንላችሁ፣ ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። አያችሁ፣ በእናንተ ዘንድ ደግሞ ይሁን ይላል። አንድ ሐሳብ፣ አንድ ልብ፣ አንድ ምክር፣ አንድ ቃል፣ አንድ ሐሳብ፣ አንድ መንፈስ። መንፈስ ቅዱስ እንደዚህ ያደርጋል። በክርስቶስ የሆነ አንድነት አለ። በዚህ ህብረት ውስጥ ስንሆን የምንሰራው ስራ የሌሎችን ልብ ያሳርፋል። የምናገልግለው አገልግሎት እግዚአብሔር ይቀበለዋል። የምዕመናንን ልብ ያንኳኳል። ብዙዎቹን ወደ ንስሐ ይጠራል። የወንድምን ልብ ያሳርፋል። የወንድምን ሸክም ይሸከማል። ይህ ህብረት እንደዚህ አይነት ውበት አለው። ፊልሞና 1 ላይ ቁጥር 4 ጀምሮ እንደዚህ የሚል ቃል እናገኛለን። በጌታ በኢየሱስ ዘንድ በቅዱሳንም ሁሉ ዘንድ ስላለ ስለ ፍቅርህ ስለ እምነትህ ሰምቼ፣ ጳውሎስ ነው የሚናገረው ለፊልሞና፣ በጸሎቴ እያሰብሁ ሁል ጊዜ አምላኬን አመሰግናለሁ ካለ በኋላ የእምነትህ ኅብረት ይላል ማለት ነው። የእምነትህ ኅብረት በእኛ ዘንድ ያለው ነገር ሁሉ በማወቅ ለክርስቶስ ኢየሱስ ፍሬ እንዲያፈራ እለምናለሁ። የቅዱሳን ልብ በአንተ ስራ ስላረፈ ይላል ማለት ነው። በዚህ ኅብረት ውስጥ ሲኖር አንድ ሰው የቅዱሳንን ልብ የሚያሳርፍ ሊሆን ይገባል። የምዕመናንን ልብ፣ የወገኖችን ልብ ሊያሳርፍ፣ የተቸገረውን ግራ የገባውን ልብ የሚያሳርፍ ሊሆን ይገባል። በአንተ ስራ ስላረፈ ወንድሜ ሆይ በፍቅርህ ብዙ ደስታንና መጽናናትን አግኝቻለሁና ይላል። የተወደዳችሁ የእግዚአብሔር ልጆች፣ በዓለም ዙሪያ ያላችሁ ይህንን ደግሞ አገልግሎት የምትከታተሉ ሁላችሁ ወደዚህ ኅብረት እግዚአብሔር በቅዱስ መንፈሱ በኩል በቃሉ በኩል እየተጣራ ነው ያለው። ወገኖች ሆይ ለዚህ ኅብረት መሰረቱ በክርስቶስ ኢየሱስ ማመን ነው። በክርስቶስ ኢየሱስ የሚያምን አብ አለው፣ መንፈስ ቅዱስ አለው። ወደዚህ ኅብረት ይጨምራል። የዘላለም መንግስት ሕይወት ወራሽ ይሆናል። ከእግዚአብሔር ጋር ለዘላለም ይኖራል። የእግዚአብሔርም የርስቱ ተካፋይ ይሆናል። ስለዚህ ኅብረታችን እንዲህ አይነት መለኮታዊ ምሪት፣ መንፈሳዊ ምሪት፣ መንፈስ ቅዱስ የሚመራው ቅዱስና ሕያው ኅብረት ነው። በዚህ ውስጥ ሁሉ ነገር አለ። እግዚአብሔር የሚያውቀው ኅብረት፣ እግዚአብሔር ያከበረው ኅብረት ነው። የዮሐንስ መልእክት ምዕራፍ 1 ከቁጥር 1 ተነስተን ስለ ኅብረታችን እንዲህ አይነት መልእክት እግዚአብሔር በቅዱስ መንፈሱ በኩል አልፎ መክሮናል። በሰማነው ቃል 30፣ 60፣ 100 መልካም ፍሬ እንድናፈራ፣ እንድንጸጸት፣ በንስሐ ወደ እግዚአብሔር እንድንቀርብ፣ ከትዕቢታችን እንድንለይ፣ ከክፋታችን እንድንለይ፣ ወደ ጸጋው ዙፋን በእምነት እንድንቀርብ፣ በብርሃን ወደሚመላለሰው አምላክ በብርሃን እንድንመላለስ ይህ መልእክት አበክሮ ይነግረናል። ወገኖቹ ሆይ ቀኑ ሳይመሽ ሳይረፍድብን በጊዜ ያላመንን በጌታችን በኢየሱስ ክርስቶስ በእርሱ ብቻ የሚገኘውን ደህንነት እንድንወርስ በጊዜ እንድናምን የመዳን ቀን አሁን ተብሎ ስለተጻፈ ወደዚህም ኅብረት ለመግባት ነገ ከነገ ወዲያ ሳይሆን ወደ አብ ወደ ወልድ ወደ መንፈስ ቅዱስ ወደዚህ ኅብረት ወደ ሥላሴ ኅብረት ለመምጣት በክርስቶስ ኢየሱስ ማመን ይጠበቅብናል። ወደዚህ ኅብረት ደግሞ የመጣን በጨለማ እንዳንመላለስ የልጁ የኢየሱስ ክርስቶስ ደም ለኃጢአታችን ስርየት ስለፈሰሰ በእርሱ በደላችን፣ መተላለፋችን፣ ስንፍና፣ ድካማችን ሁሉ እየተናዘዝን ወደ ጸጋው ዙፋን በእምነት እንድንቀርብ ወደ ደሙ እንድንቀርብ በእግዚአብሔር ቅዱስ ቃል አሳስባችኋለሁ። የሰማነውን ቃል በልቦናችን ይጻፍልን። የተናገረን አምላክ ስሙ ለዘላለም የተባረከ ይሁን። ወስብሐት ለእግዚአብሔር። ይቆየን።